ለ2 ዓመታት በሰሜኑ የሀገራችን ክፍል ሲደረግ የነበረው ጦርነት ተከትሎ ትግራይ ሲያስተዳድር የቆየው ህዝባዊ ወያኔ ሓርነት ትግራይ በፌዴራል መንግስት በሽብርተኝነት ተፈርጆ ቆይቷል። ይህን ተከትሎ የህወሓት ህጋዊ ሰውነት በምርጫ ቦርድ ተሽሮ ነበር። ጦርነቱ በፕሪቶሪያ በተደረገው ስምምነት ከተቋጨ በኋላ ህወሓት በልዩ ሁኔታ ህጋዊ ሰውነቱን እንዲያገኝ የህግ ማሻሻያ ተደርጎ ጭምር ውሳኔ ቢሰጥም ህወሓት ህጋዊ ሰውነቱን ወደ ነበረበት እንዲመለስ ጥያቄ አቅርቦ በኢትዮጵያ ምርጫ ቦርድ ተቀባይነት ሳያገኝ ቀርቷል። ፓርቲው ነሐሴ 4 ቀን 2016 ዓ.ም የምርጫ ቦርድ ውሳኔን አስመልክቶ ባወጣው መግለጫ ድርጅቱ ህጋዊ ሰውነቱን ወደ ነበረበት እንዲመለስ ያቀረበው ጥያቄ የማይመለስ ውሳኔ በመሆኑ አልተቀበለውም። ያም ሲሆን በምርጫ ቦርድ ህገወጥ የተባለው ጠቅላላ ጉባኤ በክፍፍል ውስጥም ቢሆን እያደረገ ይገኛል። ለመሆኑ ምርጫ ቦርድንና ህወሓትን ያላግባባው ውሳኔ ከህግ አንጻር እንዴት ይታያል ስንል የህግ ባለሙያዎችን ጠይቀናል።
ህወሓት ለራሱ ብሎ አዋጅ እንዲሻሻልለት ተደርጓል። ተሻሽሎለታል ሳይሆን እንዲሻሻልለት ተደርጓል። ይሄ ማለት ከብልጽግና ጋር ወይም ከፌዴራል መንግስት ጋር ባደረገው የውስጥ ስምምነት በቀድሞ አዋጅ ምን ይል ነበረ? አንድ በ1162 2011 ላይ ቀደም ሲል በአመፅ ወይም በኃይል ተግባር ወይም በሽብር ተግባር ላይ ተሰማርቶ የነበረ የፖለቲካ ፓርቲ ተመልሶ የኃይልና የአመፅ ተግባሩ አይጠቅመኝም፣ በሰላማዊ ትግል አምናለሁ ብሎ የሚመጣ ከሆነ መመዝገብ አይችልም የሚል ድንጋጌ ስለነበረ፣ ህወሓት ደግሞ በ2 ዓመቱ ጦርነት ከ2013 ጥቅምት እስከ 2015 ጥቅምት በተካሄደው የ2 ዓመት ጦርነት የአመፅና የኃይል ተግባር ውስጥ ስለተሳተፈ፣ ሽብርተኛም ተብሎ ስለነበረ በነበረው አዋጅ ህጋዊ ሰውነቱን ወይም ህጋዊ የፖለቲካ ፓርቲነቱን ሊያገኝ አልቻለም እና ባደረገው ህቡዕ ስምምነት አዋጅ ሊሻሻልለት ችሏል።
በሁለቱም side የቀረበው ጥያቄ ህልውና ይመለስ ጥያቄ ነው። ምርጫ ቦርድ ደግሞ ህልውና አይመለስም፣ አዲስ መዝግብ ያለው ነው ያለው። ስለዚህ ለቀረበው ጥያቄ ትክክለኛ ምላሽ የነበረው ህልውና ሊመለስ አይችልም፣ ስለዚህ ጥያቄ ተቀባይነት የለውም። ቀደም ሲል ምርጫ ቦርድ ግንቦት 4 ቀን 2015 እንደጻፈው ማለት ነው። ጥያቄ አላቀረብም ነው። በአንድ በኩል ህወሓት ባላቀረብኩት ጥያቄ ውሳኔ ተሰጠብኝ የሚለው part አለ። እሱ ትክክል ነው። ባላቀረበው ጥያቄ ነው። አዲስ ልመዝገብ ብሎ ባልቀረበ ጥያቄ ላይ አዲስ ተመዝግባል ብሎ፣ ህልውና ይመለስ ብሎ በተቀረበ ጥያቄ ላይ አዲስ ተመዝግባል ብሎ ውሳኔ መስጠቱ ትክክል ነው ማለት ውስጥ ትክክል አይደለም ምርጫ ቦርድ።
ከሰሜኑ ጦርነት ኋላ ህወሓት ህጋዊ ፓርቲ ለማድረግ እንዲሻሻል በ2011 ዓ.ም የወጣው የብሔራዊ ምርጫ ቦርድ ማቋቋሚያ አዋጅ ላይ ያሉ ሶስት አንቀጾች እንዲሻሻሉ ሆኗል። በዚህ ማሻሻያ ምርጫ ቦርድ በአመፅና በህገወጥ መንገድ ሲንቀሳቀስ የነበረው የፖለቲካ ፓርቲ በልዩ ሁኔታ የመመዝገብ ኃላፊነት ተሰጥቶታል። ሆኖም ከጣቢያችን ጋር ቆይታ ያደረጉት የህግ ባለሙያዎቹ ባለፈው ግንቦት ወር መጨረሻ የተሻሻለው የምርጫ ቦርድ አዋጅ ላይ የግልጸኝነት ጥያቄ እንዳለበት አቶ ታረቀኝ ያነሳሉ።
አሁን ህጉም ይሄ አዋጅ አዲስ የወጣው ያሻሻለውም ክፍተት አለበት። ያም ክፍተት ምንድን ነው? የቀድሞ ህልውና ሊመለስ ይችላል አይችልም የሚለውን የመለሰ አይደለም። እንደ አዲስ ሊመዘገቡ እንደሚችሉ ያስቀመጠው ነገር ነው ያለው። ይህንን የአመፅ ተግባራቸውን ከተው፣ ስለዚህ በአዋጁ መሰረት ጥያቄውም ቀርቧል ሊባል የሚችልበት ሁኔታ አይደለም። በህወሓት በኩል ያለውም ክፍተት ሲታይ ማለት በጥያቄ።
ከአቶ ታረቀኝ የተለየ ሀሳብ ያንጸባረቁት አቶ ጥጋቡ ደግሞ ህወሓት በልዩ ሁኔታ ቢመዘገብም የሚያጣው ነገር የለም ባይ ናቸው።
በተሻሻለው አዋጅ መሰረት ቢመዘገብ፣ ምክንያቱም አዋጁ በግልጽ የሚለው ይሄን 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 ያጣል የሚል ነገር የለም። በቃ ቃል በቃል የሚለው ቀደም ሲል በኃይልና በአመፅ ተግባር ተሰማርቶ በሰላማዊ ትግል አምናለሁ ብሎ የሚመጣ የፖለቲካ ፓርቲ ካለ ምዝገባው እንደ አዲስ ይመዘገብና ህጋዊ ሰውነቱን ካገኘ በኋላ ፖለቲካዊ ዓላማውንና ተልእኮውን ማስፈጸም ይቀጥላል፣ ይችላል ነው። ለዛም ነው በልዩ ሁኔታ እንዲመዘገብ ህጉ ያስገደደው እንጂ የሚያሳጣው ነገር ስለመኖሩ በህጉ የተደነገገ የተቀመጠ ነገር የለም።
የምርጫ ቦርድ ውሳኔ አልቀበልም ያለው ህወሓት በከፍተኛ ፍርድ ቤት በኩል ቦርዱን መሞገት እንደሚችል አቶ ታረቀኝ ጠቁመዋል።
ህወሓት ባላቀረቡት ጥያቄ ነው ውሳኔ የተሰጠብኝ ብሎ ቅሬታውን የሚያቀርብ ከሆነ በቀጥታ ለከፍተኛ ፍርድ ቤት ነው ማቅረብ ያለበት። ይግባኝ ማለት ይግባኝ ብሎ የዚህ የምርጫ ቦርድን ውሳኔ የማሻር፣ ያው ጊዜ ገደብ አለው። ምክንያቱም ምርጫ ቦርድ ነሐሴ 3 ስለሰጠ የደረሰ አይመስለኝም። ስለዚህ ወደ ከፍተኛ ፍርድ ቤት አቅርቦ ጉዳዩን እንትን ማለት ነው።
ህዝባዊ ወያኔ ሓርነት ትግራይ ህወሓት በክልሉ ጊዜያዊ አስተዳደር ፕሬዝዳንትና ከሌሎች የፓርቲ ማዕከላዊ ኮሚቴ አባላት እንዲሁም ከምርጫ ቦርድ ተቃውሞ የተደረገበትን ጠቅላላ ጉባኤ ማካሄድ ከጀመረ ዛሬ አራተኛ ቀኑን ይዟል።